ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን መረጃዎች በፍጥነት እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎች ለሌሎችም እንዲደርሱ like እና share በማድረግ ድጋፋችሁ አይለየን። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃ ወደ እናንተ እናደርሳለን። የኢትዮጵያ አየር ኃይል ከሳምንታት በኋላ በመቀሌ የቡድኑ ምሽግ ላይ ጥቃት መሰንዘሩ ተሰምቷል። ጥቃቱን የፈጸሙት የአየር ኃይል ድሮኖች በህወሓት ቡድን ላይ ከባድ ኪሳራ ማድረሳቸው ተገልጿል። በመከላከያ ሰራዊት መቀሌን ጥሶ ለመግባት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ ትዕዛዝን እየተጠባበቀ መሆኑ ተገልጿል። ከአድዋ ከተማ ወደ ተንቤን መስመር የደፈጣ ጥቃት በመፈጸም መንገድ ለመቁረጥ የተንቀሳቀሰው የህወሓት ኃይል በቆረጣ ስልት መደምሰሱ ተሰምቷል። የሚሉትንና ሌሎች ተጨማሪ መረጃዎችን ይዘናል። አብራችሁን ቆዩ። የኢትዮጵያ አየር ኃይል ከሳምንታት በኋላ በመቀሌ የቡድኑ ምሽግ ላይ ጥቃት መሰንዘሩ ተሰምቷል። በቡድኑ ላይ ከባድ ኪሳራ ማድረሱም ተነግሯል። የህወሓት አመራር እጁን እንዲሰጥ የመጨረሻ እድል ተሰጥቶታል። ታጣቂውም ትጥቁን አስቀምጦ ከመቀሌ እንዲወጣ ጥሪ ተላልፎለታል። ውጊያው ቀጥሏል። መቀሌ በመከላከያ ሰራዊት ቁጥጥር ስር ለመግባት ሰዓታት ይቀራታል እየተባለ ነው። የፌዴራል መንግስት መቀሌን በተመለከተ የመጨረሻውን ውሳኔ አስተላልፏል። መከላከያ ሰራዊት ወደ መቀሌ እየተጠጋ መሆኑም ተሰምቷል። በ24 ሰዓት ውስጥም አመራሩና ታጣቂው ከተሸሸገበት ወጥቶ እጁን መስጠት አለበት ተብሏል። መቀሌን በሙሉ ከበባ ውስጥ ያስገባውና መግቢያዎችን የተቆጣጠረው መከላከያ ሰራዊት ጥሶ ለመግባት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ትዕዛዝ እየጠበቀ መሆኑ ተገልጿል። ጠቅላዩ ግቡ ሲሉ መቀሌን ነፃነቷን ታውጃለች ተብሏል። ህወሓት ለመጨረሻ ጊዜ የቀረበለትን ጥሪ የማይቀበል ከሆነ ጀግናው የሀገር መከላከያ ሰራዊት በማንኛውም ጊዜና ሰዓት መቀሌ ሊገባ ይችላል ተብሏል። በአሁኑ ሰዓት የመቀሌ መግቢያዎች በሙሉ ዝግ ሆነዋል። የህወሓት አመራሮችም ሆነ ታጣቂው ማምለጫ የለውም ተብሏል። ያለው አማራጭ እጅ መስጠት አሊያም መደምሰስ መሆኑ ተገልጿል። ባለፉት 3 ቀናት ውስጥ በርካታ ቁጥር ያላቸው የህወሓት ታጣቂዎች ከከበባው በመውጣት እጃቸውን የሰጡ ሲሆን አምስት የጦር መሪዎችም ለመከላከያ ሰራዊት እጃቸውን መስጠታቸው ተነግሯል። ህወሓት መቀሌን ለመከላከል 50 ሺህ የሚጠጋ ታጣቂ አሰልፏል። ነገር ግን በአራቱም አቅጣጫ ከበባ ተፈጽሞበት ይገኛል። እነዚህ ታጣቂዎች ከመደምሰስ ወይንም እጃቸውን ከመስጠት ውጪ ምርጫ ሊኖራቸው አይችልም ተብሏል። በሌላ በኩል ጀግናው የኢትዮጵያ አየር ኃይል በመቀሌ ግንባር በቡድኑ ጠንካራ የኮንክሪት ምሽግ ላይ የቦምብ ዝናብ አዝንቧል። በዚህም በርካታ ታጣቂው የተደመሰሰ ሲሆን የተመቱ የጦር መሪዎችም ሊኖሩ እንደሚችሉ ተገልጿል። ከዚህም በተጨማሪ በርካታ የቡድኑ መተማመኛ ከባድ መሳሪያዎቹ ተመተው ከጥቅም ውጭ ሆነዋል። የአየር ኃይል ጥቃቱ የተፈጸመው በድሮን ሲሆን ኢላማውን በትክክል በመምታቱ በህወሓት ቡድን ላይ ከባድ ድምሰሳ መፈጸማቸው ተሰምቷል። ከዚህም በፊት የኢትዮጵያ አየር ኃይል ድሮኖች መቀሌ በሚገኙ ወታደራዊ አቅሞችና የመሳሪያ ማከማቻዎች ላይ በፈጸመው ድብደባ በቡድኑ ላይ ከባድ ኪሳራ ማድረሳቸው ይታወቃል። በሌላ መረጃ ከአድዋ ከተማ ወደ ተንቤን መስመር የደፈጣ ጥቃት በመፈጸም መንገድ ለመቁረጥ የተንቀሳቀሰው የህወሓት ታጣቂ በቆረጣ ስልት ከጥቅም ውጭ ሆኗል። ለወትሮ በጦር ሜዳ ህወሓት ተክኜበታለሁ የሚለው የቆረጣ ስልት በዚህ ዙር ጦርነት ህወሓትን ዋጋ አስከፍሎታል ተብሏል። ከአድዋ መውጫ ተራራማ አካባቢዎች በመንቀሳቀስ አውራ መንገዱን ለመቁረጥ በተንቀሳቀሱት በርካታ የህወሓት ታጣቂዎች በመቶዎች የሚቆጠሩ ተደምስሰዋል። የተረፉትም ወደ ገጠራማ ቦታዎች መሸሻቸው ተገልጿል። ከአድዋ ወደ ተንቤን መስመሮች ያለው የመንገድ ማስተጓጎል ሙከራ በተደጋጋሚ የከሸፈበት ህወሓት በርካታ ታጣቂዎችን ወደ ገዳማት እያስጠጋ የመነኮሳትና የቀሳውስትን ልብስ በማልበስ እንደተለመደው የማታለል ሙከራዎች እንዳሉ የመረጃ ምንጮች ገልጸዋል። ይህ በእንዲህ እንዳለ በትግራይ ከሚገኙ አስቸጋሪ መልክዓ ምድር ባህሪ ካላቸው ቦታዎች አንዱ በሆነው ወርቅ አምባ ተራራ ዙሪያ አሁንም ከበባውና ከባድ መሳሪያ ድብደባ መቀጠሉን የመረጃ ምንጮች ጠቁመዋል። ወርቅ አምባ ዙሪያ ከባድ ምት እየደረሰበት ያለው የህወሓት ታጣቂ ወርስጌ ወይንም የጣሊያን ገዳም እየተባለ ወደሚጠራው አካባቢ ማምራቱን እንዲሁም መድኃኔዓለም ወደሚባለው ፍልፍል ዋሻ አለታማ ተራራ መግባቱ ተጠቁሟል። በዚህ አድዋ መስመር የተንቤን አስቸጋሪ ቦታዎች በተከታታይ በአየርና በከባድ መሳሪያ ድብደባ ተደርጎባቸዋል። በተለይ የህወሓት መሳሪያ ማከማቻና የጥገና ማዕከል የሆነው ወሳኝ ቦታ በአየር ኃይል የድሮን ጥቃት ከፍተኛ ውድመት እንደደረሰበት ተሰምቷል። በተመሳሳይ ከስንቃታ በስተምዕራብ የሚገኝ የህንጣሎና አካባቢው ነፃ መውጣቱ ተነግሯል። ሐውዜን፣ ጽጌረዳ፣ አዲ አምዳይ፣ ምጋብ፣ አዲ አጋዋ የተባሉ አስቸጋሪ ሰንሰለታማ ቦታዎች ከእልህ አስጨራሽ ውጊያ በኋላ በጀግናው የኢትዮጵያ ጦር ቁጥጥር ስር ውለዋል። ከደደቢትና ከተከዜ ሸለቆ ያመለጡ ታጣቂዎች መቀሌና አዲግራት ከተሞች ዙሪያ ለመከላከል በዚህም ተራራማ ቦታዎች መሽገው የነበረ ቢሆንም አብዛኞቹ ተደምስሰው አካባቢው ነፃ ወጥቷል። ላለፉት 3 ቀናት በተከታታይ በተደረገ የማሰስና የማጽዳት ስራ ለጋሐሙስ ስንቃጣ አካባቢ የነበረው የህወሓት ታጣቂ እንቅስቃሴ ሙሉ በሙሉ ተወግዷል። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃ አበቃን። ቻናሉን subscribe በማድረግ ያላችሁን ድጋፍ ግለጹልን። ቪዲዮቹን like እና share በማድረግ ለሌሎች እንዲደርሱ ያድርጉ።